ኢየሱስ ያድናል። ከምን ካላችሁ ከዘላለም ሞት ያድናል። ከዘላለም ኩነኔ ያድናል። ከዘላለም ጥፋት ያድናል። መጽሐፍ
አልሰማሁም እንዳንተ ያለ አባት ሆይ፣ አላየሁም፣ አልሰማሁም እንዳንተ ያለ ወዳጅ ሆይ። ፍቅር ነህ፣ ፍቅር ነህ፣ ፍቅር፣ ፍቅር ነህ፣ ፍቅር ነህ፣ ፍቅር። ፍቅሩን የቀመሰ ማን ነው? ፍቅር ነህ፣ ፍቅር ነህ፣ ፍቅር። በምድረ በዳ ላይ ምንም በሌለበት፣ እባብና ጊንጦ በሚናደፉበት፣ የቅርብ ወዳጆቼ በማይደርሱልኝ፣ አንተ እኮ ነህ ጌታ የራራህልኝ። በምድረ በዳ ላይ ምንም በሌለበት፣ እባብና ጊንጦ በሚናደፉበት፣ የቅርብ ወዳጆቼ በማይደርሱልኝ፣ አንተ እኮ ነህ ጌታ የራራህልኝ። አንተ ነህ ትምክህቴ፣ ውበት ደም ግባቴ። አመሰግናለሁ፣ ተመስገን አባቴ። አንተ ነህ ትምክህቴ፣ በመውጣት መግባቴ። አመሰግናለሁ፣ ተመስገን። አንተ ነህ ብቃቴ፣ አንተ ነህ ብቃቴ። በመውጣት መግባቴ፣ በመውጣት መግባቴ አመሰግናለሁ፣ ተመስገን አባቴ። ምሕረት፣ ምሕረት፣ ቸርነት ሁል ጊዜ ይከተሉኛል። ዘላለም በቤት ያኖሩ። ምሕረት፣ ምሕረት፣ ቸርነት ሁል ጊዜ ይከተሉኛል። ዘላለም በቤት ያኖሩ። ምሕረት፣ ምሕረት፣ ቸርነት ሁል ጊዜ፣ ሁል ጊዜ ይከተሉኛል። ዘላለም በቤት ያኖሩኛል። እንዲህ አልነበረም ሰላሜ አንተ ሳትገባ በሕይወቴ፣ እንዲህ አልነበረም ታሪኬ አንተ ሳትገባ በሕይወቴ። ውስጤን ስትነካው ታወቀ በፊቴ፣ አሳርፈኸኛል ኢየሱስ። ውስጤን ስትነካው፣ ልቤን ስትነካው ታወቀ በፊቴ፣ አሳርፈኸኛል። ዛሬ መስክሩ፣ አንተ ነህ፣ አንተ ነህ፣ አንተ ነህ ትምክህቴ፣ ውበት ደም ግባቴ። አመሰግናለሁ፣ ተመስገን። አንተ ነህ፣ አንተ። ሃሌሉያ፣ ሃሌሉያ። በመውጣት መግባቴ አመሰግናለሁ፣ ተመስገን። አንተ ነህ፣ አንተ ነህ ጉልበት፣ አንተ ነህ ጉልበቴ በመውጣት፣ ሃሌሉያ፣ አመሰግናለሁ።
በመክፈል እግዚአብሔር ሰዎችን ከኩነኔና ከኃጢአት ከሞትና ከፍርድ ለማዳን አንድ ብቸኛ ስጦታ ሰጠ። እሱም ኢየሱስ ክርስቶስ ስጦታችን ነው። ይህም ስጦታ ደግሞ ለዓለም ሁሉ የተሰጠ፣ አድሎ የሌለበት፣ ለሃይማኖቶች ሁሉ የተሰጠ ውድ ስጦታ፣ አዳኝ የሆነ ስጦታ የእግዚአብሔር ልጅ ኢየሱስ ክርስቶስ ለሁላችን ስጦታ ነው። የምስራች፣ የምስራች፣ የምስራች! ያለ አድሎ ምንም ሳይከፈል በነፃ የሚያድን፣ የሚታደግ፣ ደሙን ያፈሰሰ፣ በቀራንዮ መስቀል ላይ ለእኔና ለእናንተ የሞተ የእግዚአብሔር ልጅ ኢየሱስ ነፃ ስጦታችን ነው። ሃሌሉያ! ስለዚህ ነው ዮሐንስ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። በምንም አይነት አድሎ የለም። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ሃሌሉያ! ዕዳ የተከፈለበትን አንድ ዋነኛ የሕይወታችን ጥቅስ ልናገር። እንደ ስማችን ልናውቀው ልንረዳው የሚገባ ጥቅስ ሁለተኛ ቆሮንቶስ 5:21 ላይ እንዲህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ኢየሱስ ክርስቶስ ጻድቅ ነው። ከሰማይ ሰማያት ነው የወረደው። ነገር ግን ለምን ወረደ? የሰው ልጅ የጠፋውን ሊፈልግ መጣ ይላል። ሲመጣ ደግሞ ምን ለማድረግ ነው? በቀራንዮ መስቀል ላይ እኔና አንተ ያለብንን የኃጢአት ዕዳ ዋጋ ለመክፈል፣ ከአብ ጋር ለማስታረቅ ኢየሱስ ክርስቶስ የኔንና የእናንተን ሞት ወስዶ ቤዛ ሆነ።
ዝም ብዬ ዘምራለሁ። ታዲያ እኔ ለምን እጨነቃለሁ? በደስታ ዘምራለሁ። ሰማይን ይሁን ያለው ማን ነው? እግዚአብሔር ነው። ምድርን ይሁን ያለው ማን ነው? የኔ አባት ነው። ታዲያ እኔ ለምን እጨነቃለሁ? ዝም ብዬ ዘምራለሁ። ታዲያ እኔ ለምን እሸበራለሁ? ዝም ብዬ ሰማይን ሰማይን ይሁን ያለው ማን ነው? እግዚአብሔር ነው። ምድርን ይሁን ያለው ማን ነው? የኔ አባት ነው። ታዲያ እኔ ለምን እጨነቃለሁ? ዝም ብዬ ዘምራለሁ። ታዲያ እኔ ለምን እሸበራለሁ? በደስታ ዘምራለሁ። እርሱ ተናግሯል በሕይወቴ ላይ የሚቀር የለም፣ ሁሉም ይሆናል። ጌታ ተናግሯል በነገሬ ላይ የሚቀር የለም፣ ሁሉም ይሆናል። ጌታ ተናግሯል ቤተሰቤ ላይ የሚቀር የለም፣ ሁሉም ይሆናል። እርሱ ተናግሯል በሕይወቴ ላይ የሚቀር የለም፣ ሁሉም ይሆናል። እግዚአብሔር በማን ይመሰላል? ከማን ጋር ይወዳደራል? የሁሉ ፈጣሪ ነው፣ ኃይሉ እጅግ ታላቅ ነው። ጎበዝ ነን ያሉ ይወድቃሉ፣ ኃይለኞች ደግሞ ይደክማሉ። ጌታን መመኪያ ያደረጉ ሕይወታቸውን ለእርሱ የሰጡ ይወጣሉ፣ ይሮጣሉ፣ ከቶ አይደክሙም፣ ያሸንፋሉ። ከፍታውን ይይዛሉ። እወጣለሁ ገና እሮጣለሁ፣ ከቶ አልደክምም፣ አሸንፋለሁ፣ ከፍታውን እይዛለሁ። እግዚአብሔር በማን ይመሰላል? ከማን ጋር ይወዳደራል? የሁሉ ፈጣሪ ነው፣ ኃይሉ እጅግ ታላቅ ነው። ጎበዝ ነን ያሉ ይወድቃሉ፣ ኃይለኞች ደግሞ ይደክማሉ። ጌታን መመኪያ ያደረገ ሕይወታቸውን ለእርሱ የሰጡ ይወጣሉ፣ ይሮጣሉ፣ ከቶ አይደክሙም፣ ያሸንፋሉ፣ ከፍታውን ይይዛሉ። ገና ገና እወጣለሁ፣ ገና እሮጣለሁ፣ ከቶ አልደክምም፣ አሸንፋለሁ፣ ከፍታውን እይዛለሁ። ነገር አለኝ እኔ ነገር፣ ነገር አለና የሚወራ በዚህ ምድር። ነገር አለኝ እኔ ነገር፣ ነገር አለና የሚሰበክ በዚህ ምድር። ነገር አለኝ እኔ ነገር፣ ነገር በሰባተኛው ቀን ይፈርሳል ቅጥር። ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል፣ ይታመናል እግዚአብሔር። ነገር አለኝ፣ ነገር አለኝ እኔ፣ ነገር አለና የሚወራ በዚህ ምድር። ነገር አለኝ እኔ፣ ነገር በሰባተኛው ቀን ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል። አዋጅ ቢታወጅ አዋጁን ሽሬ አመልከዋለሁ፣ ጌታ ነው ክብሬ። የዳንኤል አምላክ የማመልከው አዋጅ ገልብጦ የሚያዘምር ነው። አዋጅ ቢታወጅ አዋጁን ሽሬ አመልከዋለሁ፣ ጌታ ነው። የዳንኤል አምላክ፣ የዳንኤል አምላክ።
እስቲ ኢየሱስ ጌታ ነው በሉ እስቲ። ከፍ ባለ ድምፅ ሰማይና ምድር ምስክር አድርገን ያመንነውን እስቲ ጌታ ኢየሱስ ጌታ ነው በሉናቸው እስቲ። ድገሙና በሉት እስቲ። እስቲ በጭብጨባና በእልልታ ለዚህ ጌታ ክብር ስጡት። ወገኖቼ፣ አንድ እውነት ልንገራችሁ፣ አንድ እውነት ልንገራችሁ። መጽሐፍ ቅዱስ ስለ አንድ ባለጸጋ ምሳሌ ይነግረናል። የእግዚአብሔር ቃል ስለዚህ ባለጸጋ ሰው ሲናገር ምን ይላል? አንድ ባለጸጋ ሰው ነበር ይላል። ሰነፍ የሚባል ሰው አይደለም። ስራ ፈት የሚባል ሰው አይደለም። ጎበዝ የሚባል ሰው ነው። ብርቱ የሚባል ሰው ነው። ባለጸጋ የነበረ ሰው ነው። እና ይህ ሰው ባለጸጋ ስለነበር እርሻው በጣም ብዙ ሆነለት፣ ምርታማ ሆነ። ከዛ በኋላ በልቡ ምን ብሎ አሰበ? አሁን አለ፣ በቃ ምርታማ ሆኛለሁ፣ ውጤታማ ሆኛለሁ፣ በእንግሊዝኛ successful ሆኛለሁ ብሎ በልቡ አሰበ። ምን አለ? ይሄን የነበረኝን ጎተራ አፈርሰውና ሌላ ሰፋ ሰፋ ያለ ጎተራ እሰራና ያመረትኩትን ምርቴን በዛ አከማቻለሁ አለ። ያሰበውንም አደረገ። ከዛ ግን ለነፍሱ እንዲህ ብሎ ነገራት። ነፍሴ ሆይ አላት፣ አሁን ለብዙ ዘመን የሚሆን በረከት አለሽና ከዚህ በኋላ በቃ ቁጭ በይና ብዪ፣ ጠጪ፣ enjoy አርጊ ብሎ ለነፍሱ ነገራት። እንዲህ ብሎ አሰበ። ለምን? ብዙ ነገር ስለያዘ፣ ስላካበተ። የእግዚአብሔር ቃል ግን ሲናገር እግዚአብሔር ምን አለው? አንተ ሰነፍ አለው። ዛሬ ማታ ነፍስህን ካንተ ሊወስዷት ይፈልጓሉና ይህ ያከማቸው ለማን ይሆናል አለው። ወገኖቼ፣ ይሄ ሰው ያከማቸው ነገር ለነፍሱ ዋስትና ሊሆነው አልቻለም። ሰፋፊ ጎተራ መስራቱ፣ በነዛ ሰፋፊ ጎተራ ያመረተውን ምርቱን መክተቱ ነፍሱን ሊያስጥለው አልቻለም። ነፍሱን ሊያስመልጠው አልቻለም። ዛሬም እጠይቃችኋለሁ፣ በዚህ ምድር ላይ ስንኖር ብዙ ባለጠግነት ሊኖረን ይችላል። ብዙ የሰራነው ስራ ሊኖር ይችላል። ብዙ ገንዘብም ሊኖረን ይችላል። በተለያየ ነገር በልጽገን ሊሆን ይችላል። እነግራችኋለሁ ግን ለሰው ልጅ ለነፍሱ በባንክ ያስቀመጠው ገንዘቡ ዋስትና ሊሰጠው አይችልም። ቢዝነሱ ዋስትና ሊሰጠው አይችልም። በቅርበት ያሉ ወዳጆች፣ ጓደኞች ለነፍሳችን ዋስትና ሊሰጡን አይችሉም። የምንኖርበት አገር ዋስትና ሊሰጠን አይችልም። ለነፍሳችን ለመንፈሳችን ዋስትና ሊሰጠን የሚችለው የነፍሳችን ቤዛ የሆነው ኢየሱስ ክርስቶስ ነው። አሜን። ኢየሱስ ክርስቶስ ነው ለሰዎች ልጆች ለነፍሳቸው ቤዛ ሊሆን የሚችለው። ገንዘባችን፣ እውቅና ማግኘታችን፣ ቢዝነሳችን፣ የገነባነው ህንፃ ካለ ህንፃችን፣ የምንነዳው መኪና፣ የምንኖርበት ቤት፣ የቤታችን security ምንም ዋስትና ሊሰጠን አይችልም። ለሰው ልጆች ዋስትና ሊሰጥ የሚችለው በቀራንዮ መስቀል ላይ እንደ በግ የታረደው ኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ታርዷል፣ በሸላቾቿ ፊት ዝም እንደምትል ጠቦት ሆነ ይላል፣ አፉንም አልከፈተም ይላል። ለእኛ በደልና ኃጢአት ሲል ኢየሱስ ክርስቶስ ታርዷል። መጽሐፍ ቅዱስ ያለ ደም ስርየት የለም ይላል። በቀደመው ኪዳን ሰዎች ሲተላለፉ፣ ሕግን ሲጥሱ የኮርማዎች የፍየሎች ደም ያመጡና ኃጢአታቸው ይነጻላቸው ነበረ። በአዲሱ ኪዳን እኛ በምንኖርበት ግን ኪዳን ለአንዴና ለመጨረሻ ጊዜ የአዲስ ኪዳን በግ ሆኖ ኢየሱስ ክርስቶስ ታርዷል፣ ደሙን አፍስሷል። ወገኖች፣ የሰዎች ሕሊና፣ የሰዎች በደልና ኃጢአት ሊነጻ የሚችለው በከበረው በኢየሱስ ክርስቶስ ክቡር ደም ብቻ ነው። ከኢየሱስ ክርስቶስ ክቡር ደም ውጪ የሰዎችን ሕሊና፣ የሰዎችን በደልና ኃጢአት ሊያነጻ የሚችል ነገር የለም። ሕግ ብንፈጽም፣ ስርዓት ብናደርግ፣ ብንሄድ ብንወጣ፣ ተራራ ብንወርድ፣ ተራራ ብንወርድ የሰዎች ኃጢአት ሊሻር አይችልም። የሰዎች በደል ኃጢአት ሊሻር የሚችለው በኢየሱስ ክርስቶስ ክቡር ደም ነው። መጽሐፍ ቅዱስ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ነው ወደዚህ ጌታ ጋር የምንጋብዛችሁ። ሃይማኖት ቢኖረን ሃይማኖታችን ከኃጢአታችን ነፃ ሊያወጣን አይችልም። ስርዓት ብንፈጽም ስርዓታችን ከሕሊና ክስ ነፃ ሊያወጣን አልቻለም። ከሕሊና ክስ፣ ከኃጢአት፣ ከክፉ ልምምድ
ዝም ብዬ ዘምራለሁ። ታዲያ እኔ ለምን እጨነቃለሁ? በደስታ ዘምራለሁ። ሰማይን ይሁን ያለው ማን ነው? እግዚአብሔር ነው። ምድርን ይሁን ያለው ማን ነው? የኔ አባት ነው። ታዲያ እኔ ለምን እጨነቃለሁ? ዝም ብዬ ዘምራለሁ። ታዲያ እኔ ለምን እሸበራለሁ? ዝም ብዬ ሰማይን ሰማይን ይሁን ያለው ማን ነው? እግዚአብሔር ነው። ምድርን ይሁን ያለው ማን ነው? የኔ አባት ነው። ታዲያ እኔ ለምን እጨነቃለሁ? ዝም ብዬ ዘምራለሁ። ታዲያ እኔ ለምን እሸበራለሁ? በደስታ ዘምራለሁ። እርሱ ተናግሯል፣ በሕይወቴ ላይ የሚቀር የለም፣ ሁሉም ይሆናል። ጌታ ተናግሯል፣ በነገሬ ላይ የሚቀር የለም፣ ሁሉም ይሆናል። ጌታ ተናግሯል፣ ቤተሰቤ ላይ የሚቀር የለም፣ ሁሉም ይሆናል። እርሱ ተናግሯል፣ በሕይወቴ ላይ የሚቀር የለም፣ ሁሉም ይሆናል። እግዚአብሔር በማን ይመሰላል? ከማን ጋር ይወዳደራል? የሁሉ ፈጣሪ ነው፣ ኃይሉ እጅግ ታላቅ ነው። ጎበዝ ነን ያሉ ይወድቃሉ፣ ኃይለኞች ደግሞ ይደክማሉ። ጌታን መመኪያ ያደረጉ ሕይወታቸውን ለእርሱ የሰጡ ይወጣሉ፣ ይሮጣሉ፣ ከቶ አይደክሙም፣ ያሸንፋሉ። ከፍታውን ይይዛሉ። እወጣለሁ ገና እሮጣለሁ፣ ከቶ አልደክምም፣ አሸንፋለሁ፣ ከፍታውን እይዛለሁ። እግዚአብሔር በማን ይመሰላል? ከማን ጋር ይወዳደራል? የሁሉ ፈጣሪ ነው፣ ኃይሉ እጅግ ታላቅ ነው። ጎበዝ ነን ያሉ ይወድቃሉ፣ ኃይለኞች ደግሞ ይደክማሉ። ጌታን መመኪያ ያደረገ ሕይወታቸውን ለእርሱ የሰጡ ይወጣሉ፣ ይሮጣሉ፣ ከቶ አይደክሙም፣ ያሸንፋሉ፣ ከፍታውን ይይዛሉ። ገና ገና እወጣለሁ፣ ገና እሮጣለሁ፣ ከቶ አልደክምም፣ አሸንፋለሁ፣ ከፍታውን እይዛለሁ። ነገር አለኝ እኔ ነገር፣ ነገር አለና የሚወራ በዚህ ምድር። ነገር አለኝ እኔ ነገር፣ ነገር አለና የሚሰበክ በዚህ ምድር። ነገር አለኝ እኔ ነገር፣ ነገር በሰባተኛው ቀን ይፈርሳል ቅጥር። ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር። ነገር ነገር አለኝ፣ ነገር አለኝ እኔ ነገር፣ ነገር አለና የሚወራ በዚህ ምድር። ነገር አለኝ እኔ ነገር፣ ነገር በሰባተኛው ቀን ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል፣ ይታመናል እግዚአብሔር፣ ይታመናል። አዋጅ ቢታወጅ አዋጁ ሽር አመልከዋለሁ፣ ጌታ ነው ክብሬ። መዳኔ አምላክ የማመልከው